ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ ጉዳዮቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቀርቤያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት እጋብዛለሁ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘናቸው መረጃዎቻችን ስንሻገር፣ ሀገር አቀፍና ዓለም አቀፍ በጎ አድራጎት ድርጅቶች የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ባዘጋጀው የጋራ መድረክ ዓመታዊ ግምገማ አካሄዱ። የጋራ መድረኩ በዓመት ሁለት ጊዜ በመገናኘት የተሰሩ ስራዎች ላይ ሪፖርት በማድመጥ የስራ አፈጻጸማቸውን ይገመግማል። መስፍን ሰለሞን የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
በኢትዮጵያ ሶማሌ ክልል የሚንቀሳቀሱ አገር በቀልና ዓለም አቀፍ በጎ አድራጎት ድርጅቶች ከእቅድ ጀምሮ ከክልሉ ሴክተር ቢሮዎች ጋር በመተባበር መስራት እንዳለባቸው ተጠቆመ። የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ባዘጋጀው የጋራ መድረክ ላይ ከ20 በላይ የአገር ውስጥና ዓለም አቀፍ የግብረሰናይ ድርጅቶች ተሳትፈዋል። አቶ አህመድ አብዲ የክልሉ የውሃ ሀብት ቢሮ ኃላፊ የጋራ መድረኩን አስመልክተው በሰጡት መግለጫ ግብረሰናይ ድርጅቶች በዓመት ሁለት ጊዜ ተመሳሳይ የጋራ መድረክ ስብሰባ እንደሚያካሂዱ ተናግረዋል።
የዛሬው ስብሰባ ዓላማ ያው እንደምናውቀው ክልላችን የመንግስት ድርሻ ሳይሆን የ local NGO ወይም የ international organizations፣ UN agencies የሚሰሩ ስራዎች አለ ክልል ውስጥ። አሁን በልማት በኩል ስንመለከት በየ local NGO ወይም international UN agencies የሚሰሩት ስራዎች ያው ጀምር ነው የምንሰራው ልማት በእነሱ መተባበር ላይ ነው የምንከናወነው። ያው እንግዲህ አጠቃላይ ክልል ውስጥ የሚንቀሳቀሰው local NGO ወይም international UN agencies በየአመት ሁለት ጊዜ ወይም አንድ ጊዜ እንደዚህ አይነት ግምገማ ይካሄዳል። ስለዚህ እነሱም በራሳቸው ክንዋኔ ወይም ካሁን የተገበረው ስራዎች እዛው presentation ለማድረግ፣ እኛ የምናውቀው presentation ለማድረግ፣ ይሄን cross check አድርገን ከዛ ያው ጉድለት ካለ ያን ጉድለት ተጠያቂነት የሚገባው organization ወይም NGO የራሳቸው እንትን መስጠት ነው። ስለዚህ በ2010 ያው መጨረሻ አካባቢ ሰኔ ውስጥ ነን። ሰኔ ልክ በዚህ ሰዓት ሲደረስ ያው በየ NGO ወይም UN agencies የሰሩት ስራዎች evaluate የሚደረግ ስብሰባ ነው። እንደዚህ አይነት ስብሰባ ደግሞ በጣም focus የምናደርገው ያው NGO እከሌ NGO የተሰራች ስራ ካለ እዛው presentation ኑ መቀረብ፣ እኛም እንደዚህ አይነት ስብሰባው ሳይካሄድ በፊት ከዚህ supervision team ኦች ወይም M&E ወይም monitoring and evaluation የሚሰሩ team ኦች ከዚህ እንልኳለን በየወረዳ በየቀበሌ። ያን ሪፖርት ይዞ ያን ቡድን ደግሞ ስብሰባ ይሳተፋል እና እነሱ ይሄን ነገር የእከሌ ወረዳ ወይም የእከሌ ቀበሌ ሰርተናል ካሉ clarify ከ team ኡ ይደረጋል ማለት ነው። ስለዚህ አጠቃላይ እነሱ በ2010 እቅድ ያው የሰሩት ስራዎች ግምገማ ነው። እንደዚህ አይነት ግምገማዎች ደግሞ ያው ይቀጥላል በየጊዜ።
በስብሰባው ላይ እያንዳንዱ የበጎ አድራጎት ድርጅት የስራ አፈጻጸም ሪፖርት አቅርበው ውይይት እንደሚደረግበትም ገልጸዋል።
እንደምናውቀው አንድ NGO ወይም local NGO የሆነ ፋንድ የሆነ ሀገር ወይም donor ሲያገኝ ያው ሰራተኞች ይቀጥራል። ያን ሰራተኞች ያው አብዛኛው የ NGO beam አለ። ያን beam ትኩረት የሚሰጠው ወይም first priority መስጠት የሚገባው የ local community ነው። የክልል ህዝብ ወይም የሀገር ህዝብ፣ እንደገና specially ወይም particularly የክልል ህዝብ፣ የክልል ወጣቶች፣ የተማረ እና የምሁራኖች ትኩረት መስጠት ነው እና staff ኡ outsource ከተደረገ ያው እዚህ ሲያጣ ነው outsource መደረግ ያለበት። አንዳንድ NGO ወይም international UN agencies outsource ይደረጋል። ክልል ሳይሆን ሀገር ሳይሆን ከውጭ ሀገር የሚያስመጡ expatriate ወይም staff ይኖራል። እነኚህ ነገሮች ደግሞ በሂደት ከነሱ ጋር የምንታገል ስራ ነው።
በበጀት ዓመቱ የታቀዱ እቅዶችና ክንዋኔዎችን በመፈተሽ ቀጣይ አቅጣጫዎችን በማስቀመጥ የተሻለ ስራ እንዲሰራ ለማገዝ እንደሚጠቅምም አስረድተዋል። በሌላ በኩል አገር በቀልም ሆኑ ዓለም አቀፍ የበጎ አድራጎት ድርጅቶች የሰው ኃይላቸውን ሲያደራጁ ለሀገር ውስጥና ለክልሉ ተወላጆች ቅድሚያ መስጠት እንደሚገባቸውም አቶ አህመድ አብዲ አሳስበዋል።
በቅርቡ በጣለው ዝናብና ከፍተኛ ንፋስ ጉዳት ለደረሰባቸው የአወበሬ፣ ሀረዌና ደንበል ወረዳዎች የክልሉ መንግስት ሬሽኖችንና ቃል የተገቡትን ትራክተሮች ላከ። ሬሽኑ በተጠቀሱት ሶስት ወረዳዎችና በስራቸው ለሚገኙ የተለያዩ ቀበሌዎች ጉዳት ለደረሰባቸውና እንዲሁም የኑሮ አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎችን ተደራሽ እንደሚያደርግም በቦታው የተገኙ ኃላፊዎች ገልጸዋል። አሁንም የዚህን ዜና ዝርዝር ዘሪሁን አድማሱ እንደሚከተለው ያቀርበዋል።
12ኛው የመንግስትና የህዝብ የጋራ ጉባኤ በአውበሬ ወረዳ ሲከትም ወደዛው ያቀኑት የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐሙድ ኡመር በጉዟቸው መዳረሻ ከሚገኙ ከተሞችና መንደር ነዋሪዎችን ወርደው ማነጋገራቸው ይታወሳል። ከነዛም መካከል በለፈ ኢሴ ከተማ ላይ ወርደው ከህዝብ ጋር ያደረጉት አጭር ውይይት የሚጠቀስ ሲሆን፣ ፕሬዝዳንት አብዲ መሐሙድ ኡመር ለለፈ ኢሴ ነዋሪዎችን ባደረጉት ንግግር አካባቢውና ማህበረሰቡ በአርሶ አደርነቱ አንቱ የተባለ መሆናቸውን መስክረው ከአውበሬ ጠቅላላ ጉባኤ መልስም ለእርሻ የሚሆኑ ተጨማሪ ትራክተሮችን እንደሚልኩላቸው ቃል ገብተው ነበረ።
Reer Lafaciise waxaad muujiseen ama waxaad caddayseen inaad tihiin dad horumarineed, dad horumarineed inaad tihiin baad muujiseen. Waxaa weeye horumarkana waxa waaye waxaa ugu horreeya dad waxa weeye horumarineed oo iyagu markaa muruq maal ah oo waxa weeyaan xalaal maala inaad tihiin si cad baad u muujiseen. Waxaana tusaale u ah waxa weeyaan mashiinadan beeraha lagu qotay cagafyada ah. Runtii aad baan ugu faraxnay, waayo waxaan dhihi karnaa hubka keliyaan haysanay inaan kula dagaalamno cadowgeenna koowaad oo saboolnimada ah, hubka keliya lagula dagaalamayo waa cagaftaas weeyaan.
በዚህ ቦታ የተገኛችሁ ወጣቶች፣ አባቶች፣ የእምነት አባቶች፣ የዞንና የወረዳ ኃላፊዎች እንዲሁም የክልል የተለያዩ ኃላፊዎች በቅድሚያ ሁላችሁንም ሰላም ለማለት እወዳለሁ። በእውነቱ የለፈኢሴ ነዋሪዎች አዋቂነታችሁንና ታታሪነታችሁንም በአቀባበሉ ወቅት ባሰለፋችኋቸው የእርሻ ትራክተሮች እማኝ ሆነዋል። ምክንያቱም ዛሬ ጠላታችን የሆነውን ድህነትን የምንዋጋበት አንዱና ትልቁ መሳሪያችን እነኚህ ትራክተሮች ናቸው። በአቀባበሉም እንደተረዳነው እነዚህ ትራክተር ማሽኖች ይጨመሩልን የሚል እንድምታ ያለው ይመስላልና የክልሉ መንግስትም መልእክቱን ተረድቷል። ከዚህ በኋላም እንደነዚህ አይነት ማሽኖች እንደሚያመጣላችሁ ላረጋግጥላችሁ እወዳለሁ። ዋናው እናንተን በትልቅ ኃላፊነት በመጠበቅና በመያዝ አስፈላጊውን ሁሉ እንድታደርጉ መረዳት ያስፈልጋል። ይህንን ተከትሎና በቅርቡ ደጋግሞ በጣለው ዝናብ ከፍተኛ ነፋስ በአውበሬ፣ በሀረቦና በደንበል ወረዳዎች ጉዳት በደረሰባቸው የማህበረሰብ ክፍሎች የክልሉ መንግስት የተለያዩ ሬሽኖችንና ቃል የገቡትን አምስት ትራክተሮችን በቦታው አድርሰዋል። የተላከው ሬሽንም ተደራሽ የሚያደርግባቸው ቦታዎችም በአውበሬ ስር የሚገኙ ዱልዓ ሼክ አሊና ሀሊስ ቀበሌ ሲሆኑ በሀረቦ ወረዳ ደርወናጂ ሴንተር፣ ሌለከአል፣ ጎግቲና ደመልቦት ላይ ቀበሌዎች ናቸው። የተፈጥሮ ጉዳቱ የደረሰባቸው የአካባቢው ነዋሪዎችም የክልሉ መንግስት ስላደረገላቸው እርዳታ እንደዚህ ይላሉ።
Dadkii tabaalaysnaa baan ahay, waxbaa nana siiyey, si wanaagsan baa lanoo soo dhoweeyey. Duufaan baa nagu dhacday, markaa duufaankiina waa lanaga saaray, si fiican bay dowladda iyadu noo gacan qabatay.
በቅርቡ ከመጣው ከፍተኛ አውሎ ነፋስ ጉዳት ከደረሰባቸው ነዋሪዎች አንዷ ነኝ። ዛሬ በዚህ ቦታ ሩዝ፣ ፓስታ፣ ዘይት፣ ስኳር ሰጥተውናል። በችግራችን ሰዓትም መንግስት ደርሶልናል። በጣም እናመሰግናለን።
Jawhare Cabdi oo Cusmaan oo Cagaar Weyne jooga, dowladda timiday waa raashinkayna siisay, waan ka guddoonnay, si fiican bay noo siisay, way mahadsantahay, inaguna waad mahadsantiin, waa naga guddoonnay.
ጁሃራ አብዲ አውስማን እባላለሁ። የአጋር ወይኔ ነዋሪ ነኝ። መንግስት የተለያዩ የምግብ ሬሽኖችን ሰጥቶናል፣ አስታውሶናል። እናም መታችሁ ስላያችሁን በጣም እናመሰግናችኋለን።
የእርዳታ ሬሽኖቹን በአካባቢው ያደረሱትና አጭር መግለጫ የሰጡን የኢነርጂ አካባቢ ጥበቃና ማዕድን ሀብት ልማት ኤጀንሲ ቢሮ ኃላፊ አቶ መውሊድ ሀይር ናቸው።
Raashinkani wuxuu ahaa raashin lagaga jawaabayo baahidii dabaylihii iyo roobabkii laxaadka lahaa ee daay. Marka hadda raashinkan aad arkaysaan oo isugu jira baasto, bariis, sonkor iyo saliid, waxaa weeye waxaa loo soo xulay qoysasku midba midkay aadka uga liita xagga dhaqaale ahaan.
ዛሬ እንደምታዩት በዚህ ቦታ ላይ እያከፋፈልን የምንገኘው በቅርቡ በጣለው ዝናብና በከፍተኛ ንፋስ ጉዳት ለደረሰባቸው የማህበረሰብ ክፍሎች ሬሽኖችን እያደልን ነው። እነዚህም ፓስታ፣ ዘይት፣ ሩዝና ስኳር ሲሆኑ የጉዳቱ ተጠቂ የሆኑትና በሌላ በኩል ደግሞ የኑሮ አቅማቸው ዝቅተኛ ለሆኑት የማህበረሰብ ክፍሎችም የሚሰጥ ነው። በእውነቱ የክልሉ መንግስት እንደዚህ አይነት ችግሮች በሚከሰቱ ጊዜ በአፋጣኝ ምላሹ ይታወቃል። በዚህ አጭር ጊዜም የአካባቢው ነዋሪዎች ምላሽ በማግኘታቸው አመስግነዋል።
እንደተባለውም ዜጎች ጠንክረው መሬታቸው ላይ በመስራትና በማረስ ከድህነት ተላቀው ጠንካራ አምራች በመሆን ከራሳቸው አልፎ ለሌሎች እንዲተርፉ አሁን ላይ እየተሰራ ያለው ተበታትኖ የሚኖረውን አርብቶ አደር በአንድ ቦታ በማሰባሰብ የተሻለ ሕይወትን በዘላቂነት እንዲኖርና እንደነዚህ አይነት ችግሮችን በቀላሉ መቋቋም እንዲችል ከፍተኛ የማገዝ አቅም እንደሚኖረውም ይታመንበታል።
የደገሃቡር ከተማ የኑሮ አቅማቸው ዝቅተኛ ለሆኑ የማህበረሰብ ክፍሎች ያስገነባቸውን 130 የመኖሪያ ቤቶች ከነሙሉ ቤት ዕቃና ሬሽኑ አስረከበ። እቅዱ የ2010 የመንደር ማሰባሰብ አንድ አካል ሲሆን የኑሮ አቅማቸው ዝቅተኛ የሆኑትን አባወራዎችን በማካተት በአንድ ቦታ አሰባስቦ የተሻለ ሕይወትን እንዲመሩ የሚያስችል እንደሆነም ተገልጿል። ዘሪሁን አድማሱ ዝርዝር ዘገባውን ይዞታል።
Waana la dejiyey. Haa, dawladdii baa haddaba si fiican noo qabatay. Guryihii baa ka mid a, raashinkii baa ku xiga. Waxaan doonayna dhan wayna siiyeen, alxamdulilaahi rabbilcaalamiin. Xoolihii bayna siiyeen oo aqalihii baa nala siiyey oo raashinkii baa nala siiyey. Guryahana ugu wareejiyey laba qol.
ፈጣሪ የተመሰገነ ይሁን። ከዚህ በፊት የነበርንበት ህይወታችን በጣም በችግር ላይ ነበርን። እድሜ ለክልሉ መንግስትና ለፕሬዝዳንታችን። ከዚህ ያገኘሁት ከምኖርበት ቤት እስከምተኛበት ምንጣፍና ፍራሽ ድረስ አግኝቻለሁ። ምንም የቀረብን ነገር የለም።
በ2010 ዓመተ ምህረት ከፍተኛ ትኩረት ተሰጥቶት የተሰራበትና የአፈጻጸም ውጤቱም ጥሩ የተባለው የመንደር ማሰባሰብ ትግበራ በኢትዮጵያ ሶማሌ ክልል አብዛኛውን ወረዳዎችና ዞኖች እቅዳቸውን አሳክተው ማጠናቀቃቸው የታየ ሲሆን ቀሪዎቹም ወደ ማጠናቀቁ ደረጃ መሆናቸውም ተገልጿል። ከነዚህም መካከልም የደገሃቡር ከተማ አንዱ ሲሆን የዚህ ዓመት እቅዱ 130 የኑሮ አቅማቸው ዝቅተኛ የሆኑ የማህበረሰብ ክፍሎችን ለማስፈር ሲሆን በአሁኑ ሰዓትም ስራውን አጠናቆ አባወራዎችን ማስፈር ችሏል። ለሰፋሪ አባወራዎቹም አስፈላጊው የቤት፣ የእርሻ፣ የመኖና የምግብ ሬሽንና የተለያዩ ድጋፎችም ተደርጎላቸዋል። በሰፈራው ዕለትም በቦታው ላይ ተገኝተን እድሉ ደርሷቸው የተረከቡትን ግለሰቦች የተሰማቸውን ስሜት እንዲነግሩን አነጋግረናቸዋል።
Alxamdulilaahi rabbilcaalamiin. Waxaanu ahaan jiray dad masaakiina oo iska dhibaataysan. Ilaahay baa mahadda iskale iyo madaxweynaha yaga sharafta leh. Waxaana la siiyey adduunyada iyo maxay ahaydeen guryaha iyo maxay ahayd raashinka iyo gogosha iyo weelka iyo adduunka.
መንግስት እጃችንን ይዞ ደግፎናል። ይኸው ብዙ ነገሮችን ሰጥቶናል። መኖሪያ ቤቱ፣ ከብቶቹ፣ ሬሽኑ፣ ምንም የቀረን ነገር የለም። ሁሉንም አድርገውልናል። እጅግ በጣም እናመሰግናለን።
Waana la dejiyey. Haa, dawladdii baa haddaba si fiican noo qabatay. Guryihii baa ka mid a, raashinkii baa ku xiga. Waxaan doonayna dhan wayna siiyeen, alxamdulilaahi rabbilcaalamiin. Xoolihii bayna siiyeen oo aqalihii baa nala siiyey oo raashinkii baa nala siiyey. Guryahana ugu wareejiyey laba qol.
ፈጣሪ የተመሰገነ ይሁን። ከዚህ በፊት የነበርንበት ህይወታችን በጣም በችግር ላይ ነበርን። እድሜ ለክልሉ መንግስትና ለፕሬዝዳንታችን። ከዚህ ያገኘሁት ከምኖርበት ቤት እስከምተኛበት ምንጣፍና ፍራሽ ድረስ አግኝቻለሁ። ምንም የቀረብን ነገር የለም።
የጀረር ዞን ኃላፊ አቶ መሐመድ ሀሰን በቦታው ላይ የማስፈር ስራውን ሲያስተባብሩ አግኝተናቸው በቦታው ላይ ስለተሰራው ስራ ጠይቀናቸዋል።
Guud ahaan degmooyinka iyo maamul magaalooyinka ay ka kooban tahay lagu dhaadhiciyey, la qorsheeyey, iyadoo Ilaahay lala kaashanayo oo ay xukuumaddu Ilaahay la kaashanayso, dhammaan deegaanka degmooyinka iyo magaalooyinku si qorshaysan inay u fuliyaan dhismayaal loogu talagalay dib u dejin dadkeenii ay sanadihiina soo maray ee ay maaragtay abaartu dhacday ee xooluhu ka dhammaadeen, guryo dib u dejina in laga dhiso.
እንደሚታወቀው ይህ ስራ በክልል፣ በዞን፣ በወረዳና በከተማ መስተዳድሮች ሁሉም በእቅድ ሲሰሯቸው የነበሩ የመንደር ማሰባሰብ ተግባሮች ናቸው። ከዛም ሌላ ባለፉት ዓመታት በተፈጥሮ የአየር ንብረት ድርቅ ምክንያት ጉዳት የደረሰባቸው የማህበረሰብ ክፍሎችን መልሶ የማቋቋም ተግባሮች ነበሩ። እናም እንደ ጀረር ዞን ደገሃቡር ከተማ የታቀደው እቅድ 130 አባወራዎችን ማስፈር ነበር። እሱም በቀላል ወጪ የሚገነቡ ቤቶችን መገንባት አንዱ ሲሆን ያም ስራ በዛሬው ዕለት ተጠናቆ እንደምታዩት እያሰፈርን እንገኛለን።
እነዚህ በጀረር ዞን ደጋቡር ከተማ የተገነቡት ቤቶች እስካሁን በመንደር ማሰባሰብ ትግበራ ከተሰሩት ቤቶች በጥሩነታቸው ተጠቃሽ የሆኑ ሲሆን አሁን ሰፋሪዎቹ በሰፈሩበት አካባቢም አስፈላጊው መሰረተ ልማቶች መጠናቀቃቸውን ኃላፊው አክለው ገልጸዋል።
የኢትዮጵያ ሶማሌ ቴሌቪዥን አሁንም መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ከሀገር ውስጥ ወዳገኟቸው ጉዳዮች ስሻገር ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር ውስጥም በጎረቤት ሀገራትም መልካም የተባሉ ስራዎችን እየሰሩ ይገኛሉ። አሁን ደግሞ የደቡብ ሱዳን ተቀናቃኞችን አዲስ አበባ በመጋበዝ በሁለቱ መካከል ያለውን አለመግባባት ለማስወገድ ጥረት እየተደረገ ይገኛል። የዚህን ዜና ዝርዝር ዘላለም መሉ እንደሚከተለው አጠናቅሮታል።
ከዘመናት የነጻነት ትግል በኋላ አዲስ ሀገር ሆና አህጉሩን የተቀላቀለችው ደቡብ ሱዳን ገና የሀገርነት ምስረታዋን ካወጀች 10 ዓመት በቅጡ ሳይሞላት የእርስ በርስ ግጭትን በማስተናገድ ሀገሪቷ ምስቅልቅል ማየት ከጀመረች ሰንበትበት ብላለች። በፕሬዝዳንቷና በምክትላቸው መካከል የተፈጠረው አለመግባባት ዜጎቿ ለጥይት ራት ከመሆናቸውን በተጨማሪ የተረፈው ደግሞ መጨረሻቸውን ኢትዮጵያና በሌሎች ጎረቤት ሀገራት የስደት መዳረሻቸው አድርገዋል። አሁን ደግሞ በአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ መሰረት ሁለቱ ባላንጣዎች ለሰላም ጉባኤ አዲስ አበባ ገብተዋል። የወቅቱ የኢጋድ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም የደቡብ ሱዳን ስቃይና እንግልት ማብቃት አለበት ይላሉ። የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ የመሪዎች አስቸኳይ ስብሰባ በትናንትናው ዕለት በአዲስ አበባ ተካሂዷል። በስብሰባው ላይ ንግግር ያደረጉት የወቅቱ የኢጋድ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ሱዳን በፖለቲከኞች ሳቢያ በንጹሐን ዜጎች እንዲሁም በአጠቃላይ በሀገሪቱ ያለው ስቃይና እንግልት መቆም እንዳለበትም አሳስበዋል። የደቡብ ሱዳንን ችግር ለመፍታት እያንዳንዱ ደቂቃ ዋጋ አለው ያሉት ጠቅላይ ሚኒስትር ዶክተር አብይ በተለመደው አካሄድ መቀጠል የለብንም ብለዋል። የደቡብ ሱዳን ዜጎች መከራ ሊሰማን ይገባል። የደቡብ ሱዳን መከራ የእኛ መከራ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ ይህ ሊበቃ ይገባል ሲሉም አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አክለውም በየጊዜው ቃል የምንገባበት ጊዜ አብቅቷል። ያለው አማራጭ በተግባር መፈጸም ብቻ ነው በማለትም ገልጸዋል። ጦርነት ማወጅ ቀላል ነው፣ ከባዱ ነገር ሰላም ማስከበር ነው ያሉት ዶክተር አብይ አህመድ የኢጋድ አባላትን ጨምሮ የዓለም አቀፍ ማህበረሰቡ የደቡብ ሱዳንን ችግር ማስቆም አለበት፣ ከነሱ አልፎ የሁላችንም ችግር ሆኗል ብለዋል። የኢጋድ የመሪዎች ስብሰባ በደቡብ ሱዳን የሰላም ሂደት ላይ ትኩረቱን አድርጎ የተካሄደ መሆኑን ከውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ያገኘነው መረጃም ያመለክታል። በስብሰባው ላይ የኬንያው ፕሬዝዳንት ኡሁሩ ኬንያታ፣ የሱዳኑ ፕሬዝዳንት ኦማር ሐሰን አልበሽር፣ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌና የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ መሐመድ ተገኝተዋል። እንዲሁም የደቡብ ሱዳን ፕሬዝዳንት ሳልቫኪርና ተቀናቃኛቸው ሬክ ማቻርም የኢጋድ መሪዎች ስብሰባ ላይ ተሳትፈዋል። የኢትዮጵያ ሶማሌ ክልል ካሉት 6 የከተማ አስተዳደር ውስጥ አንዷ የሆነችውን የቀብሪ በያህ ከተማ ሁለንተናዊ እድገት በቅርቡ በኢኤስቲቪ ይዳሰሳል። ቀብሪ በያህን በከተማነት የለውጥ እንቅስቃሴ ትናንትናና ዛሬ ምን ትመስላለች? ከመላው የሀገራችን የተለያዩ ክፍል መጥተው የወለዱ የከበዱ ኢትዮጵያኖች ስለ ቀብሪ በያህ ምን ይላሉ? በቀብሪ በያህ ኑሮ ምን እንደምትመስል ይመሰክሩልናል። ከባለቤታቸው ድጎማ ተላቀው ለቤተሰባቸው መትረፍ ከመቻላቸው በተጨማሪ ገንዘብ በማስቀመጥ ነገን የተሻለ ለማድረግ ራዕይ መሰነቃቸውን ያጫውቱናል። በክልሉ በተለያዩ ቦታዎች ላይ የተጀመረው የመንደር ማሰባሰብና የከፊል አርሶ አደርነትን ሙያን ከአርብቶ አደር ጋር በማጣመር በባባኦ የእርሻ መስክ ላይ ተገኝተን የደረሱበትን የግብርና ውጤቶች ያሳዩናል። ቀብሪ በያህ ከተማ ላለፉት 27 ዓመታት ከጎረቤት ሶማሊያ የተፈናቀሉ በርካታ ስደተኞችን ተቀብላ እቅፍ ድግፍ አድርጋ ስለማኖሯና ሌሎችም ይወራሉ። በቅርብ ቀን በኢኤስቲቪ።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር ወደ እናንተ የሚደርሱት በዚህ ሰዓት አሁንም መረጃዎቻችን እንደቀጠሉ ናቸው። ከውጭ ወዳገኘናቸው ዜናዎች ስንሻገር ደግሞ የደቡብ ሱዳን ሬክ ማቻር ሀገር ሊቀይሩ ነው ተባለ። በቁም እስር ደቡብ አፍሪካ የሰነበቱት የደቡብ ሱዳን አማጺ ቡድን መሪ ሬክ ማቻር ወደ ሶስተኛ ገለልተኛ ሀገር ሊዛወሩ እንደሆነ ተነግሯል። ለ2 ቀናት በአዲስ አበባ የተካሄደው ስብሰባ በእርስ በርስ ጦርነት እየታመሰች ላለችው ደቡብ ሱዳን ሰላም ያመጣል ተብሎ ቢጠበቅም ሳይሳካ ቀርቷል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታስደምጠናለች።
በቁም እስር ደቡብ አፍሪካ የሰነበቱት የደቡብ ሱዳን አማጺ ቡድን መሪ ሪክ ማቻር ወደ ሶስተኛ ገለልተኛ ሀገር ሊዘዋወሩ እንደሆነ ተሰምቷል። ይህ የሆነው ሀገሪቱን ወደ አንጻራዊ ሰላም ሊመራ እንደሚችል ተስፋ ተጥሎበት በነበረው የአዲስ አበባው ድርድር ወቅት ነበር። ምንም እንኳን የደቡብ ሱዳን ፕሬዝዳንት ሳልቫ ኪርና ተቃዋሚው ሪክ ማቻር ከ2 ዓመታት በኋላ አይን ላይን ቢተያዩም ስምምነት ላይ ሊደርሱ አልቻሉም። ድርድሩን የመሩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሁለቱ መሪዎች ለማስማማት ብዙ ቢጠሩም አመድ አፋሽ ሆኗል። ለ2 ዓመታት ያህል በቁም እስር ላይ የነበሩት ማቻር ግን ስሟ ወዳልተጠቀሰ ሶስተኛ ሀገር ተዛውረው በነጻነት እንዲኖሩ ስምምነት ተደርሷል። ፕሬዝዳንት ሳልቫ ኪር ከቀድሞ ምክትላቸው ጋር በሽግግር መንግስት ተጣምረው እንዲሰሩ የቀረበላቸውን ጥሪ አንገቴን ለካራ በማለት ክሽፍ አድርገውታል። ለ2 ቀናት በአዲስ አበባ የተካሄደው ስብሰባ በእርስ በርስ ጦርነት የታመሰች ያለችውን ደቡብ ሱዳን ሰላም ያመጣል ተብሎ ቢጠበቅም ውጤት አልባ ሆኗል። በቀጣይ በካርቱምና ናይሮቢ ሊካሄድ የታቀደው ስብሰባ በሁለቱ ምክንያት ለደቀቀው የሀገሪቱ ምጣኔ ሀብት መፍትሄ ያበጃል ተብሎ ይጠበቃል። በተፈጥሮ ሀብት በተለይም ነዳጅ ያካበተችው የዓለማችን በእድሜ ትንሿ ሀገር ደቡብ ሱዳን ሰላም ከራቃት ዓመታት ተቆጥሯል። የአዲስ አበባውን ድርድር የመሩት ጠቅላይ ሚኒስትር አብይ ሰላም የማይስማማችሁ ከሆነ አማራጮችን ከመጠቀም ወደ ኋላ አንልም የሚል መልእክት አስተላልፏል። በአውሮፓውያኑ 2013 ጀምሮ በሀገሪቱ በተከሰተው ግጭት ምክንያት 10 ሺዎች ሕይወታቸውን ሲያጡ በሚሊዮን የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅለዋል። ቢቢሲ ዘገባውን በድረገጹ ላይ አስነብቦታል።
አሜሪካ ኢትዮጵያና ኤሪትሪያ ግንኙነታቸውን ለማሻሻል ያሳለፉትን ውሳኔ አደነቀች። የዋይት ሀውሱ ቃል አቀባይ ጽሕፈት ቤት ባወጣው መግለጫ ሁለቱ ሀገራት ልዩነታቸውን በማስወገድ ግንኙነታቸውን ለማሻሻል የጀመሩትን ጥረት አደንቃለሁ ነው ያለው። ነጻነት ላቀው ዝርዝር ዘገባውን ይዟል።
የዋይት ሀውስ ቃል አቀባይ ጽሕፈት ቤት ባወጣው መግለጫ ሁለቱ ሀገራት ልዩነቶቻቸውን በማስወገድ ግንኙነታቸውን ለማሻሻል የጀመሩት ጥረት የሚደነቅ ስለመሆኑ ይገልጻል። መግለጫው ሁለቱ ሀገራት ባለፉት 20 ዓመታት የነበራቸው አለመግባባት በተለይም በቀይ ባህር አካባቢ ያለውን ኢኮኖሚያዊና መረጋጋት ላይ አሉታዊ ተጽዕኖ ማሳረፉንም ጠቅሰዋል። ከዚህ አንጻር አሁን ላይ ሀገራቱ ልዩነቶቻቸውን በማስወገድ ዘላቂ ሰላም ለማምጣት መወሰናቸው ለሀገራቱ ሕዝቦች ብሎም ለቀጠናውና ለመላው ዓለም ኢኮኖሚያዊ ተጠቃሚነትን በማረጋገጥ ሰላምና መረጋጋትን ለማምጣት ይረዳልም ነው ያሉት መግለጫው። ኢትዮጵያ የአልጀርሱን ስምምነት ያለምንም ቅድመ ሁኔታ ሙሉ በሙሉ ለመቀበል መወሰኗ አሜሪካ ታደንቃለች ይላል። ከዚህም ባለፈ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ መንግስት ውሳኔ በመደገፍና የሰላም ጥረቱን ለማገዝ ከፍተኛ የሀገራቸው ልዑክ ወደ አዲስ አበባ ለመላክ መወሰናቸው የሚደነቅ ስለመሆኑ መግለጫው አንስተዋል። መግለጫው የሁለቱ ሀገራት መሪዎች ዘላቂ ሰላምን ለማምጣት ወሳኝነት ያለው የመሪነት ሚና መወጣታቸውንም ነው ያነሳው። ሁለቱ ሀገራት በተለይም በምስራቅ አፍሪካ ሰላምና መረጋጋትን ለማስፈንና ብልጽግናን ለማረጋገጥ የማይተካ ሚና እንዳላቸው አስታውሰዋል። ከዚህም አንጻር ዋሽንግተን ሁለቱ ሀገራት ሰላምን በማምጣት ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ ለሚያደርጉት ጥረት ማንኛውንም ድጋፍ እንደምታደርግ ነው የገለጸው። በተጨማሪም ለአልጀርሱ ስምምነት ተግባራዊነት አሜሪካ ማንኛውንም ድጋፍ በማድረግ ትሰራለች ይላል የዋይት ሀውስ መግለጫ። ይሁን እንጂ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከዚህ ቀደም በኢትዮጵያና በኤርትራ መካከል ያለው ግንኙነት እየሻከረ የመጣው እንደ አሜሪካ ያሉ ሀገሮች በሚሰሩት ሴራና ደባ ነው ሲሉ መናገራቸው በተደጋጋሚ የሚነገር ነው። ለዚህም ታዲያ በቀጣይ በቀጠናው ላይ ምን አይነት የኢኮኖሚ አጋርነት ይፈጠራል፣ ይህስ ደግሞ አሜሪካ በምን መልኩ ሚናዋን ትገልጻለች የሚለው ነገር በጉጉት እንዲጠበቅ አስችሎታል። ምናልባትም አሁን ሁለቱ ሀገሮች እንደታሰበው እህትማማች ሀገሮች ሆነው የሚቀጥሉ ከሆነ ቀደም ብሎ ለአሜሪካ መልካም አስተሳሰብ ያልነበራቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቀጣይስ በምን መልኩ ግንኙነታቸው ሊኖር ይችላል የሚለውም እንዲሁ ሊጠበቅ የሚችል ሌላኛው ጉዳይ ነው። በሁለቱ ሀገሮች መካከል ያለው የህዝብ ለህዝብ ትስስር አገራቱ በ1990ዎቹ መጀመሪያ ወደ ጦርነት ከመግባታቸው በፊት ጠንካራ ግንኙነት እንዲኖራቸው አድርጎ ነበር። ይሁን እንጂ በኢኮኖሚያዊ ችግሮች መነሻነት የተፈጠረው አለመግባባት ጦርነትን አስከትሎ በሰባ ሺዎች የሚቆጠሩ ዜጎች ህይወት አልፈዋል። አሁንም ቢሆን ታዲያ አገራቱ እንስማማ ብለው ለመወያየት ሲቀመጡ ትስስሩ በተጠና መልኩ መከወን እንዳለበት እየተነገረ ነው። መቀመጫውን በለንደን ያደረገ የዓለም አቀፍ ግንኙነት ኢኮኖሚያዊ ትብብር ባለሙያ አቶ አብዱራህማን ሰይድ የሁለቱ ሀገራት መካከል ግንኙነትን መፍጠር ትልቅ ኢኮኖሚያዊ ጥቅም አለው ይላሉ። ወደ 100 ሚሊዮን የሚጠጋ የሕዝብ ቁጥር ያላት ኢትዮጵያ ለኤርትራ ሰፊ ገበያ መሆን ትችላለች። ኤርትራ ወርቅና የመሳሰሉትን ማዕድናት ያሏት መሆኗ ደግሞ ይበልጡኑ ሰፊ ከሆነው የኢትዮጵያ ገበያ ለመጠቀም ያስችላታል። በምትኩም ኢትዮጵያ የኤርትራን ወደቦች ለመጠቀም አጋጣሚ ሊፈጥርላት ይችላል። ይሁን እንጂ በ1991 ጦርነት ላይ ከድንበር ወሰን ይልቅ ኢኮኖሚያዊ ችግሮች በዋነኝነት የሚጠቀሱ ምክንያቶች እንደነበሩ የተለያዩ ጸሐፍቶች ይናገራሉ። ኤርትራ የኢትዮጵያን ሰፊ ገበያ ለመጠቀም ስትሻ የኢትዮጵያን ሉዓላዊነት በጣሰ መልኩ ነበረም ይባላል። አገሪቱ ሕጋዊ ባልሆነ መንገድ ወደ አስመራ በገፍ የምታስገባው ቡና ኤርትራን በአፍሪካ ቀዳሚ የቡና ላኪ ሀገር እስከ ማድረግ ደርሶ ነበር። ናቅፋ የተባለውን የራሷን ገንዘብ በማተምም የኢትዮጵያን ገበያ ለመቆጣጠር እንደሞከረች ይነገራል። በዚህ ወቅትም ታዲያ ግብይቱ በዶላር መሆን አለበት ያለችው ኢትዮጵያ ለኢሳያስ መንግስት የጋራ መስራት እሳቤ ልብ የሰበረ ሲሆን፣ ኢትዮጵያም በወቅቱ ኤርትራ በቀጠናው ላይ ስታደርገው ለነበረው እንቅስቃሴ የሰጠችው ምላሽ ተደርጎ ይቆጠራል። ይህም ታዲያ በቀጥታም ይሁን በተዘዋዋሪ አገራቱ ለእርስ በርስ ጦርነት ዳርጓቸዋል። አሁንም ታዲያ በዶክተር አብይ አህመድ የተሰጠው የሰላም ጥሪ ስለ ድንበር ሳይሆን ስለ ኢኮኖሚያዊ መሆን አለበት የሚሉት እየተበራከቱ ነው። ቀድሞም ወደ ጦርነት የከተታቸው ከሞላ ጎደል ኢኮኖሚያዊ ጉዳይ ነውና አሁን ሁለቱ ሀገራት ለሰላም ያሳዩት መነሳሳት አተገባበሩ ኢኮኖሚያዊ የጋራ ተጠቃሚነትን ባረጋገጠ መልኩ መሆን አለበትም እየተባለ ነው። በዚህም ቀድሞ የተፈጠረውን ስህተት ሙሉ በሙሉ በመቅረፍ እንደታሰበው ሁለት እህትማማች ሀገሮችን ለመፍጠር እድልን ይሰጣልና።
ድምፃዊው ኤኮን በሴኔጋል የራሷ መገበያያ ገንዘብ ያላት ከተማ እንደሚገነባ ይፋ አደረገ። ኤኮን ይህንን ከተማ ለመገንባት 2000 ስኩዌር አክሪ መሬት ከሴኔጋል መንግስት እንደተቀበለም ነው የተነገረው። ህይወት ካሳሁን የዚህን ዜና ተጨማሪውን ታስደምጠናለች።
ድምፃዊና የሙዚቃ አሳታሚ ድርጅት ባለቤት የሆነው ኤኮን የራሱ መገበያያ ገንዘብ ያላት ከተማ ሴኔጋል ውስጥ ሊገነባ መሆኑን አስታወቀ። ይህ ፕሮጀክት የአፍሪካ መለያ የተሰኘ ዓላማ የያዘ ሲሆን ከተማዋን በስራ ፈጠራ፣ በሶፍትዌር ቴክኖሎጂና አህጉሪቱን ወደፊት የተሻለ ማድረግ ነው። በከተማዋ አገልግሎት ላይ የሚውለው መገበያያ ገንዘብ ኤኮኢን የሚል መጠሪያ የሚኖረው ሲሆን ደህንነቱ ተጠበቀ በመሆኑ በብዙ መልኩ ለአፍሪካ ጠቃሚ ነው ተብሏል። ኤኮን ይህን ከተማ ለመገንባት 2000 ስኩዌር አክሪ መሬት ከሴኔጋል ፕሬዚዳንት በስጦታ ማግኘቱ ታውቋል። በድምፃዊ ኤኮን የምትመሰረተው ከተማ በብላክ ፓንተር ፊልም ላይ የምትገኘውና በቴክኖሎጂ የበለጸገች የዋካንዳ ከተማ የምትወክል እውነተኛ ከተማ ትሆናለችም ተብሏል። ከተማዋ ከሴኔጋል ዋና ከተማ ዳካር በቅርብ ርቀት የምትመሰረት ሲሆን መኖሪያ ቤቶችን፣ ሱቆችን፣ ዩኒቨርሲቲዎችን፣ ትምህርት ቤቶችን እንዲሁም ስታዲየም ይኖራታል ተብሏል። ኤኮን ከዚህ እቅዱ በተጨማሪ በፈረንጆቹ 2020 በሚካሄደው አሜሪካዊ ፕሬዝዳንታዊ ምርጫ እጩ የመሆን እቅድም አለኝ ብሏል።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ቋንቋ ዘወትር በዚህ ሰዓት ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ ጉዳዮችን የዳሰስንበት ዜናችን ያደመጣችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤና አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆን እየተመኘው በእኔ በኩል ሰላም።